በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከመድኃኒታችን ኢየሱስ ክርስቶስ ፍጹም ጸጋና ሰላም ከኛ ጋር ይሁን። ይህ በመካነ ሰማዕት ቅዱስ ቂርቆስ ውሉደ ብርሃን ሰንበት ትምህርት ቤት በቅዱስ ቂርቆስ አዳጊዎች ማዕከል እየተዘጋጀ የሚቀርብላችሁ መንፈሳዊ ፕሮግራም ነው። ቤተክርስቲያን የመግባት ስርዓት በሚል ርዕስ የምነጋገር ይሆናል። እንዲሁም የልጆች ክፍለ ጊዜ መዝሙር፣ ግጥምና ትምህርታዊ ፕሮግራም ይቀርብልናል። ቤተክርስቲያን ስንመጣ ምን ምን ቅድመ ዝግጅቶችን ማድረግ አለብን? ቤተክርስቲያን የተቀደሰች ንጹሕ ስፍራ ነች። ለዚህም ቤተክርስቲያን ስንመጣ ሰውነታችንን ንጹሕ አድርገን መምጣት አለብን። የልጆች ክፍለ ጊዜውን ተከታትለን እንመለስ።
በወልድ በመንፈስ ቅዱስም በአንድ አምላክ እናምናለን። በአብ በወልድ በመንፈስ ቅዱስም በአንድ አምላክ እናምናለን። በአብ በወልድ በመንፈስ ቅዱስም በአንድ አምላክ እናምናለን። ልጆች ልጆች ደስ ይበለን፣ ልጆች ልጆች ደስ ይበለን፣ የአምላካችን ስለሆንን፣ የአምላካችን ስለሆንን። ሕፃናት ሁላችን ደስ ይለናል፣ ደስ ይለናል፣ አምላካችን ይወደናል፣ አምላካችን ይወደናል። የአምላካችን ፍቅሩ በዚህ ይታወቃል። ከፍጥረታት ሁሉ እኛን ለይቶናል። ግሩም ድንቅ አድርጎ በአምሳሉ ፈጥሮናል። ልጆች ልጆች ደስ ይበለን፣ ልጆች ልጆች ደስ ይበለን፣ የአምላካችን ስለሆንን፣ የአምላካችን ስለሆንን። ሕፃናት ሁላችን ደስ ይለናል፣ ደስ ይለናል፣ አምላካችን ይወደናል፣ አምላካችን ይወደናል። ኋላም ከጠፋንበት ከበለስ ስር ወድቀን ቸሩ እረኛችን መጣ ሊፈልገን፣ ፈልጎም አዳነን፣ ልጆች አደረገን። ልጆች ልጆች ደስ ይበለን፣ ልጆች ልጆች ደስ ይበለን፣ የአምላካችን ስለሆንን፣ የአምላካችን ስለሆንን። ሕፃናት ሁላችን ደስ ይለናል፣ ደስ ይለናል፣ አምላካችን ይወደናል፣ አምላካችን ይወደናል። ሕፃናት ወደ እኔ ቢመጡ መልካም ነው። ሲመጡ አይታችሁ አትከልክሏቸው በማለት ለሕዝቡ ጌታ ነገራቸው። ልጆች ልጆች ደስ ይበለን፣ ልጆች ልጆች ደስ ይበለን፣ የአምላካችን ስለሆንን፣ የአምላካችን ስለሆንን። ሕፃናት ሁላችን ደስ ይለናል፣ ደስ ይለናል፣ አምላካችን ይወደናል፣ አምላካችን ይወደናል። እርሱ አስቀድሞ ወዶናልና ሕፃናት ስንሆን መርጦናልና እንወደዋለን ሞቶልናልና። ልጆች ልጆች ደስ ይበለን፣ ልጆች ልጆች ደስ ይበለን፣ የአምላካችን ስለሆንን፣ የአምላካችን ስለሆንን። ሕፃናት ሁላችን ደስ ይለናል፣ ደስ ይለናል፣ አምላካችን ይወደናል፣ አምላካችን ይወደናል። ደግሞ አይተናል ፍቅሩ የጌታ በእቅፉ ይዞ ሲደባብሰን ሰዎች እንዳይነቅፉን ሲከለክልልን። ልጆች ልጆች ደስ ይበለን፣ ልጆች ልጆች ደስ ይበለን፣ የአምላካችን ስለሆንን፣ የአምላካችን ስለሆንን። ሕፃናት ሁላችን ደስ ይለናል፣ ደስ ይለናል፣ አምላካችን ይወደናል፣ አምላካችን ይወደናል። በታላቅ ፍቅሩ ከእግዚአብሔር ተወልደን ልጆች ተብለናል። ባሮች አይደለንም፣ ነፃነት ወጥተናል። ልጆች ልጆች ደስ ይበለን፣ ልጆች ልጆች ደስ ይበለን፣ የአምላካችን ስለሆንን፣ የአምላካችን ስለሆንን፣ ሕፃናት ሁላችን ደስ ይለናል፣ ደስ ይለናል። አምላካችን ይወደናል፣ አምላካችን ይወደናል። ነፃነት ካገኘን እኛ ሁላችን ለቸሩ አምላካችን እንታዘዛለን። በእኛ ደስ እንዲለው ዘውትር እንተጋለን። ልጆች ልጆች ደስ ይበል፣ ልጆች ልጆች ደስ ይበለን፣ የአምላካችን ስለሆንን፣ የአምላካችን ስለሆንን፣ ሕፃናት ሁላችን ደስ ይለናል፣ ደስ ይለናል። አምላካችን ይወደናል፣ አምላካችን ይወደናል። ስለዚህ ሁልጊዜ እንመጣለን። ሰዎች ቢያስቀሩንም መቼ እንቀራለን? ዘላለም በቤቱ እንኖራለን። ዘላለም በቤቱ እንኖራለን። ዘላለም በቤቱ እንኖራለን። ልጆች ልጆች ደስ ይበለን፣ ልጆች ልጆች ደስ ይበል፣ የአምላካችን ስለሆንን፣ የአምላካችን ስለሆንን፣ ሕፃናት ሁላችን ደስ ይለናል፣ ደስ ይለናል። አምላካችን ይወደናል፣ አምላካችን ይወደናል።
መዝሙሩን ለቀረቡልን ለእህት ወንድሞቻችን ዝማሬ መላእክትን ያሰማልን። ቤተክርስቲያን ስንመጣ ምን አይነት ልብስ እየለበስን እንመጣለን? እህቶች ረዘም ያለ ቀሚስ፣ ነጭ ነጠላ እና ሻሽ አስረን መምጣት አለብን። ይህም ክርስቲያናዊ አለባበስን ያመለክታል። በመቀጠል አጫጭር መልእክት ይቀርብልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እናገራለሁ። በየዓመቱ ሐምሌ 5 ቀን በአንድ በኩል የሐዋርያት ጾም ታስቦ ሲውል፣ በሌላ በኩል ደግሞ የሁለቱ የብርሃናት ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ በዓለ ዕረፍታቸው ታስቦ ይውላል። ለዛሬም የእነዚህን የሁለት ቅዱሳን ታሪክ አጠር አድርገን ይዘንላችሁ ቀርበናል። በመጀመሪያም ለምን ብርሃናት ዓለም እንደተባሉ፣ እኚህ ሁለቱ ቅዱሳን አባቶች ለምን ብርሃናት ዓለም ተባሉ ስንል ይህንን ጨለማውን ዓለም በወንጌል ብርሃንነት ስላበሩ ብርሃናት ዓለም ይባላሉ። በመቀጠልም ታሪካቸውን እንመልከት። ቅዱስ ጴጥሮስ የመጀመሪያ ስሙ ስምዖን ሲሆን እናትና አባቱ ያወጡለት ስም ስምዖን ነበር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያነት ከጠራው በኋላ ጴጥሮስ ተብሎ ተጠርቷል። ጴጥሮስ ማለት አለት ወይም መሰረት ማለት ነው። ቅዱስ ጴጥሮስ መጀመሪያ የተዳደረው የነበረው በዓሣ አጥማጅነት ቢሆንም ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ሰዎችን ያጠምድ ዘንድ ለሐዋርያነት ጠርቶታል። ቅዱስ ጴጥሮስም በመጽሐፍ ቅዱስ የተጻፉ ሁለት በስሙ የተጠቀሱ መልእክቶች አሉት። በመቀጠልም የቅዱስ ጳውሎስን ታሪክ እንመልከት። ቅዱስ ጳውሎስ ለሐዋርያነት ከመጠራቱ በፊት ስሙ ሳውል ይባል ነበረ። ቅዱስ ጳውሎስ ለሐዋርያነት ከመጠራቱ በፊት የክርስቲያኖች አሳዳጅ ነበረ። ይህም ለምንድን ነው ስንል ለሕገ ኦሪት ከነበረው ቀናተኝነት የተነሳ ነበረ። ቅዱስ ጳውሎስ ሕገ ኦሪትን ከሕግ አስተማሪ ከሆነው ከገማልያል ስር ቁጭ በማለት ተምሯል። ከዚህም በኋላ የክርስቶስ ተከታዮችን ያሳድድ ነበረ። የመጀመሪያው ሰማዕት ቅዱስ እስጢፋኖስ በሚወገርበት ሰዓትም የወጋሪዎችን ልብስ ይጠብቅ ነበረ። ቅዱስ ጳውሎስ በመጽሐፍ ቅዱስ በስሙ የተጠሩ 14 መልእክታቶችን ጽፏል። ቅዱስ ጳውሎስ በዓለም ላይ በተለያዩ ሀገራት በመዞር ቅዱስ ወንጌልን ሰብኳል። ብዙ ምዕመናንንም አምጥቷል። ብዙ መከራና ስቃይም ተቀብሏል። ድንቆችና ታምራቶችን አድርጓል። ቅዱስ ጳውሎስና ቅዱስ ጳውሎስን በሮም ከተማ ሐምሌ 5 ቀን ሰማዕትነትን ተቀብሏል። ቅዱስ ጳውሎስ የሮም ዜግነት ስለነበረው እንዲሰየፍ ብቻ ሲታዘዝ፣ ነገር ግን ቅዱስ ጴጥሮስ የሮም ዜግነት ስላልነበረው በግርፋትና በስቅላት እንዲቀጣ ተወስኖበታል። ሐምሌ 5 ቀን በደረሰ ጊዜም ቅዱስ ጳውሎስ በሰይፍ ተሰይፎ ሰማዕትነትን ሲቀበል፣ ቅዱስ ጴጥሮስም ደግሞ ከተገረፈ በኋላ እኔ እንደ ጌታችን በቁም አልሰቀልም፣ ዘቅዝቃችሁ ስቀሉ በማለት ተዘቅዝቆ ተሰቅሏል። ሐምሌ 5 ቀንን በየዓመቱ የሁለቱን ቅዱሳን ሰማዕታት ዝክራቸውን እናስባለን፣ በዓለ ዕረፍታቸውንም እናከብራለን። ከሁለቱ ቅዱሳን ሰማዕት በረከታቸውና ጸጋቸውን ያድለን፣ አሜን።
እሺ፣ ወንድሞችስ ምን አይነት ልብስ መልበስ አለባቸው? ረዘም ያለ ሱሪ፣ ነጭ ነጠላ መልበስ አለባቸው። ይህም ክርስቲያናዊ አለባበስን ያመለክታል። በመቀጠል ግጥም ተዘጋጅቶልናል። ተከታትለን እንመለስ።
ጴጥሮስ ወጳውሎስ። ጴጥሮስ ወጳውሎስ ብርሃነ ዓለማት ሰማዕታት ሆኑ በሐምሌ 5። ከጴጥሮስ ስንጀምር የቀደመ ስሙ የሆነ ስምዖን መረቡን በመጣል ያጠምድ ነበር አሳን። ስምዖን አላወቀ ግብሩ ከዚህ ይበልጣል፣ ሰዎችን እንዲያጠምድ ጌታችን ሾሞታል። ጌታ ተከተለኝ ብሎ ሲጠራው አሳ ማጥመድ ትቶ አጠመደ ሰው። ጴጥሮስ ወጳውሎስ ብርሃነ ዓለማት ሰማዕታት ሆኑ በሐምሌ 5። ጌታ በሄደበት ሁሉ ይከተለዋል፣ ከሐዋርያት ሁሉ የእሱ ፍቅር ይለያል። ስለ ጌታችንም በብዙ መስክሯል። ለዚህም ነው ጌታ አንተ ጴጥሮስ ኬፋ ብሎ ይጠራዋል። ታዲያ ልብ በሉ፣ ጌታችን ሲጠራ ስምን ብቻ አይደለም ይለውጣል ስራ። ስምዖን የነበረ አለት ከተባለ ጴጥሮስ ሐዋርያ ለጌታችን ፍቅር በብዙ ከፈለ። ጴጥሮስ ወጳውሎስ ብርሃነ ዓለማት ሰማዕታት ሆኑ በሐምሌ 5። ለጌታችን ያለው ፍቅር እጅግ ቢበረታም መሸሹ አልቀረም በዚያች የጭንቅ ቀን ቢለውም አልክድም። ጴጥሮስ ሐዋርያ አንተ ታላቅ ሰው፣ አንተን የለወጠ ጌታን ካድከው። የዛኔ በታላቅ ንስሐ በሐዘን አነባ። ትውስ ሲለው ጀመር የጌታችን ፍቅር በልቡ ላይ ሆኖ ሆዱን እያባባ። ክርስቲያኖች ስሙ፣ የንስሐ እንባ ጴጥሮስ ስላነባ ጌታችን ምሮታል ይቀበላልና የንስሐ መባ። ጴጥሮስ ወጳውሎስ ብርሃነ ዓለማት ሰማዕታት ሆኑ በሐምሌ 5። ከጳውሎስ ስንቀጥል የቀደመ ስሙ ነበረ ሳውል፣ የኦሪት አለቃ የአይሁዶች ሽል ሳይወለድ ቀረ አይሁዳዊ ሆኖ። እግዚአብሔር መርጦታል በክርስቶስ ጌታ በፍቅሩ መንኖ። ክርስቲያን ይጠላል እጅጉን ከልቡ፣ ያሳድዳቸዋል ሊገላቸው ሽቶ አይደለም ከቀልቡ። ለዚህም ነው ጌታ አታሳደኝ ብሎ እርሱን ሲናገረው በታላቅ ኃያል ድምፅ ሳኦል ሳኦል ሲለው የዛኔ ተጠራ። ሐዋርያው ጳውሎስ ምርጥ ዕቃ ተባለ። ዓለምን በመዞር የሐሰት ትምህርትን ሁሉ እያቃለለ። ታላቅ ሐዋርያ ጳውሎስ ሰማዕት፣ እስጢፋኖስ ቅዱስ ቀዳሚ ሰማዕት ሲገደል በእውነቱ ትውስ ባለ ጊዜ ሐዘን ይሰማ ይሆን በታላቅ ትካዜ? ጴጥሮስ ወጳውሎስ ብርሃነ ዓለማት ሰማዕታት ሆኑ በሐምሌ 5። ጴጥሮስ እንደ ጌታው ሳይሻ መሰቀል ቁልቁል ተዘቅዝቆ አየነው በመስቀል። ጳውሎስም በእውነቱ አንዳችም ሳይፈራ አንገቱን ሰየፉት ሆዳቸው ሳይራራ። ይህን ሁሉ ሳስብ የኋላ ማንነት እድፍ ቢሆንም ጌታ ያነጻናል አይቶ አይተውንም። መመረጥ ድንቅ ነው በዛውም መጽናት፣ በእምነትም መኖር በጸሎት መትጋት። ተመርጦ ነበረ ይሁዳም በእውነቱ እጅጉን ፈጠነ ጌታን ለመለወጥ ለከንቱዎች ከንቱ። ጴጥሮስ ወጳውሎስ ታላቅ ሰማዕታት በምልጃችሁ አስቡን አድሉን በረከት፣ በምልጃችሁ አስቡን አድሉን በረከት። ጴጥሮስ ወጳውሎስ ብርሃነ ዓለማት ሰማዕታት ሆኑ በሐምሌ 5።
ተከታትለን ተመልሰናል። አሁን የቤታችንን ዝግጅት ጨርሰናል። ቤተክርስቲያን ስንገባ ምን እያለን እንገባለን? በትምህርተ መስቀል እንዲህ እያለን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዲህ እያለን ለቤተክርስቲያናችን ሰላምታ እያቀረብን ሰላም ለኪ ቅድስት ቤተክርስቲያን በአምሳለ ኢየሩሳሌም ሰማያዊት እያልን ሰግደን ወደ ቤተክርስቲያን እንገባለን። በመቀጠል የጥያቄና መልስ ውድድር ቀርቦልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ በቅዱስ ቂርቆስ አዳጊዎች ማዕከል ተዘጋጅቶ የሚቀርብላችሁ የጥያቄና መልስ ውድድር ነው። በዛሬው የጥያቄና መልስ ውድድራችን ከአንደኛ እስከ አምስተኛ ክፍል ባሉ ተማሪዎች መካከል የሚደረግ የክርስቲያን የሥነ ምግባር ውድድር ነው። በመቀጠልም ተማሪዎች ራሳቸውን ያስተዋውቁልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ኤሌና ኤፍሬም ይባላል። አንደኛ ክፍል ነኝ። ምድቤ ማቴዎስ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ምህረት ያደርጋል ይባላል። የመጣሁት ከምድብ ማርቆስ ሲሆን ክፍሌም ሁለተኛ ክፍል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ኑሐሚን ዳዊት እባላለሁ። የመጣሁት ከሶስተኛ ክፍል ወይም ከምድብ ሉቃስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን ተመስገን እባላለሁ። አራተኛ ክፍል ወይም ምድብ ዮሐንስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሄርሜላ ተወልደ ይባላል። የመጣሁት ከአምስተኛ ክፍል ወይም ደግሞ ከምድብ ዳንኤል 1 ነው።
የመጀመሪያ ጥያቄያችን እውነት ሐሰት ይሆናል። ከአንደኛ ክፍል እንጀምራለን። ቤተ ክርስቲያን ስንሄድ ነጭ ነጠላ የምንለብሰው አንዱ ምክንያት ቅዱሳን መላእክት የጌታ ትንሣኤ ሲያበስሩ የለበሱት ነጭ ስለነበረ ነው። እውነት ወይስ ሐሰት?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እናገራለሁ ወይም እመልሳለሁ። ሐሰት።
ጥያቄው በትክክል አልተመለሰም። የዚህ ጥያቄ መልስ የሚሆነው እውነት። በቀጣይም ወደ ሁለተኛ ክፍል እናልፋለን። በቅዳሴ ወቅት የልጆች ድርሻ ካህናት ሲቀድሱ ተስጦ በመቀበል ማስቀደስ ነው። እውነት ወይስ ሐሰት?
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ሐሰት።
ጥያቄው በትክክል አልተመለሰም። የዚህ ጥያቄ መልስ የሚሆነው እውነት ነው። በመቀጠልም ወደ ሶስተኛ ክፍል እናልፋለን። ማንበብ አንዱ የክርስቲያናዊ ስነ ምግባር መገለጫ ሲሆን በመጽሐፍ ቅዱስ ታሪክ ውስጥ በአንባቢነቱ የሚታወቀው ሰው ኢትዮጵያዊው ጃንደረባ ወይም ባኮስ ነው። እውነት ወይስ ሐሰት?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ ወይም እናገራለሁ። እውነት።
ጥያቄው በትክክል ተመልሷል። በመቀጠልም ወደ አራተኛ ክፍል እናልፋለን። ቅዱስ ጳውሎስ በገላትያ መልእክቱ ላይ የመንፈስ ፍሬዎች ብሎ ከዘረዘራቸው መካከል አንዱ የዋሃት ነው። እውነት ወይስ ሐሰት?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። እውነት።
ጥያቄው በትክክል ተመልሷል። በመቀጠልም ወደ አምስተኛ ክፍል እናልፋለን። ክርስቲያናዊ ስነ ምግባር በስራ መገለጣቸውን የሚመዘኑበት በስድስቱ ቃላተ ወንጌል ነው። እውነት ወይስ ሐሰት?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። እውነት።
ጥያቄው በትክክል ተመልሷል። የሁለተኛ ዙር ጥያቄያችን የሚሆነው የምርጫ ጥያቄ ሲሆን ከአንደኛ ክፍል እንጀምራለን። ቤተ ክርስቲያን ስንገባ ማለት ከሚገባን ነገሮች ውስጥ ይመደባል። ሀ ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። ለ አምላክን ለወለደች ለድንግል ማርያም ምስጋና ይገባል። ሐመሩ ሐ ዓለምን ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል ምስጋና ይገባል። መ ሁሉም መልስ ናቸው። ልድገምልሽ? ልድገመው? እሺ። ቤተ ክርስቲያን ስንገባ ማለት ከሚገባን ነገሮች ውስጥ ይመደባል። ሀ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ለ አምላክን ለወለደች ለድንግል ማርያም ምስጋና ይገባል። ሐመሩ ሐ ዓለምን ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል ምስጋና ይገባል። መ ሁሉም መልስ ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እናገራለሁ ወይም እመልሳለሁ። መ ሁሉም መልስ ናቸው።
ጥያቄው በትክክል ተመልሷል። በመቀጠልም ወደ ሁለተኛ ክፍል እናልፋለን። በጸሎት ጊዜ ስናማትብ የምናማትብበት ምስጢራዊ ትርጉም ውስጥ አይካተትም። ሀ በጸሎት ጊዜ ሕሊናን የሚዋጋ ክፉ መንፈስ አጋንንትን ለማባረር፣ ለ ከቀኝ ከኃጢአት ወድቀን የነበርነውን ወደ ግራ ወደ ጽድቅ እንድንመለስ፣ ከሞት ወደ ሕይወት ከሲኦል ወደ ገነት እንደተሻገርን መግለጥ ነው። ሐመሩ ሐ የዓለም መድህን የኢየሱስ ክርስቶስን መወለድ መግለጥ። መ ነገረ መስቀሉን ለማሰብ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ሀ።
ጥያቄው በትክክል አልተመለሰም። የዚህ ጥያቄ መልስ የሚሆነው ለ ከቀኝ ከኃጢአት ወድቀን የነበርነውን ወደ ግራ ወደ ጽድቅ እንድንመለስ ከሞት ወደ ሕይወት ከሲኦል ወደ ገነት እንደተሻገርን መግለጥ ነው የሚለው ይሆናል። ይህም የሆነበት ምክንያት ጥያቄው በጸሎት ጊዜ ስናማትብ የምናማትብበት ምስጢራዊ ትርጉም ውስጥ አይካተትም ስለሚል ነው። ለ ከቀኝ ከኃጢአት ወድቀን የነበርነውን ወደ ግራ ወደ ጽድቅ ብሎ ይናገራል። መሆን የነበረበት ግራ ከኃጢአት ቀኝ ጽድቅን ስለሚያመለክት ነው። በመቀጠልም ወደ ሶስተኛ ክፍል እናልፋለን። ከአባታችን ከቅዱስ ዮሐንስ ሐጺር ምንን እንማራለን? ሀ የዛፍ አተካከል መንገድ፣ ለ የደረቀ ዛፍን ለማሳደግ ጠዋትና ማታ ውሃ ማጠጣት እንዳለብን፣ ሐመሩ ሐ ታዛዥነት፣ መ በ3 ዓመት ቆይታ የደረቀ እንጨት ለምልሞ ማፍራት እንደሚችል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም መልሳለሁ። ለ።
ጥያቄው በትክክል አልተመለሰም። የዚህ ጥያቄ መልስ የሚሆነው ሐመሩ ሐ ታዛዥነት ነው። በመቀጠል ወደ አራተኛ ክፍል እናልፋለን። በክርስቲያናዊ ሕይወት የመጀመሪያው ነገር ወይም ቀዳሚው ነገር ምንድን ነው? ሀ ፍቅር፣ ለ ደስታ፣ ሐመሩ ሐ ሰላም፣ መ የዋሃት። በክርስትና ሕይወት ቀዳሚው ወይም የመጀመሪያው ነገር ምንድን ነው? በክርስትና ሕይወት ውስጥ ሀ ፍቅር፣ ለ ደስታ፣ ሐመሩ ሐ ሰላም፣ መ የዋሃት።
መ የዋሃት።
ጥያቄው በትክክል አልተመለሰም። የዚህ ጥያቄ መልስ የሚሆነው ሀ ፍቅር። በመቀጠልም ወደ አምስተኛ ክፍል እናልፋለን። ከዓለም ርኩሰት ራስን ማራቅ ከምንችልበት መንገድ ውስጥ አይመደብም። ሀ የክርስቲያን መሰረታዊ እሴቶች በደንብ ማወቅ፣ ለ ከኃጢአት ጋር መዋጋትና ለክርስቲያናዊ ስራ መትጋት፣ ሐመሩ ሐ ከምስጢራተ ቤተ ክርስቲያን አለመለየት፣ መ ቅዱስ ጳውሎስ በገላትያ መልእክቱ ላይ ምዕራፍ 5 ከቁጥር 19 የጠቀሳቸውን ስራዎች ሁሉ መፈጸም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም መልሳለሁ። መ።
ጥያቄው በትክክል ተመልሷል። የሶስተኛ ዙር ጥያቄያችን የሚሆነው የደረቅ ጥያቄ ሲሆን ከአንደኛ ክፍል እንጀምራለን። በቤተ ክርስቲያን ውስጥ መደረግ ያለበትና የሌለበት ድርጊቶችን አብራሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እናገራለሁ ወይም እመልሳለሁ። በቤተ ክርስቲያን ውስጥ እያለን መደረግ የሌለበት ነገር በጮክታ አለመናገር፣ እናም ደግሞ ቤተ ክርስቲያን እያለን መደረግ ያለበት ነገር ሰዎችን ማክበር።
ጥያቄው በትክክል ተመልሷል። ለማብራራት ያክል መደረግ ካለበት ውስጥ የሚካተተው ሰዓት ሳናረፍድ ወደ ቤተ ክርስቲያን መምጣት፣ ነጠላችንን በትምህርተ መስቀል አምሳያ ማጣፋት፣ በመንገድ ላይ ልብሳችንን ሳናቆሽሽ መምጣት፣ ግቢ ከገባን በኋላ ግቢ ውስጥ በስርዓት መራመድ፣ ለቅዳሴና በምንቆርብበት ጊዜ ገብተን ማስቀደስ፣ መደረግ ከሌለበት ውስጥ ደግሞ በቤተ ክርስቲያን የማይገባ ወሬ ማውራት፣ ጮሆ መናገር፣ መሯሯጥ፣ የሌሎችን ሰላም መረበሽ፣ ማልቀስ፣ በቤተ መቅደስ ውስጥ ምግብ መመገብ፣ መጫወት የመሳሰሉትን መጥቀስ ይቻላል። በመቀጠልም ወደ ሁለተኛ ክፍል እናልፋለን። በመጽሐፍ ቅዱስ ውስጥ ለትህትና ምሳሌ ብለን የምንጠቅሳቸው ቅዱሳን ውስጥ አንዱን በመምረጥ አብራሪ።
ጥያቄው በትክክል ተመልሷል። መጥምቀ መለኮት ቅዱስ ዮሐንስ። ከዚህም በተጨማሪ ልናካታቸው የምንችላቸው ቅዱሳን መጀመሪያው እመቤታችን ቅድስት ድንግል ማርያም እንዲሁም ወንጌላዊው ቅዱስ ዮሐንስን ማንሳት እንችላለን። በመቀጠልም ወደ ሶስተኛ ክፍል እናልፋለን። በመጽሐፍ ቅዱስ ውስጥ የተጠቀሰው የትዕግስት ምሳሌ ማን ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ታጋሹ ኢዮብ።
ጥያቄው በትክክል ተመልሷል። ከዚህም በተጨማሪ ልናነሳቸው የምንችላቸው ጠቢቡ ሰለሞንን እንዲሁም ሙሴን መጥቀስ እንችላለን። በመቀጠል ወደ አራተኛ ክፍል እናልፋለን። የስግደት አይነቶች ምን ምን ናቸው? አብራርተህ ግለጽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። አድነኖ።
ጥያቄው በትክክል አልተመለሰም። የዚህ ጥያቄ መልስ በዋናነት የስግደት አይነቶችን በሁለት ከፍለን ማየት እንችላለን። የመጀመሪያው የአምልኮና የባህሪ ስግደት ነው። ይህ የስግደት አይነት ለጌታችን ባህሪ ገንዘቡ ለሆነው ለእግዚአብሔር ብቻ የሚሰጥ ሲሆን፣ ሁለተኛው ደግሞ የአክብሮት ወይም የጸጋ ስግደት ነው። ይህ የስግደት አይነት ደግሞ በምሳሌው ለፈጠረው ለሰው ልጅ የተሰጠው ነው። በመቀጠልም ወደ አምስተኛ ክፍል እናልፋለን። ጥበብ ስጋዊና ጥበብ መንፈሳዊ ትርጉም ልዩነትና ጠቀሜታቸውን አብራርተሽ ግለጪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እናገራለሁ። ጥበብ ስጋዊ የምንለው የተለያዩ የምድርን እቃዎች ወይም ደግሞ እንጨትን አልዝሞ፣ ብረትን አቅልጦ የተለያዩ ቁሳቁሶችን በመስራት ለሕብረተሰቡም ሆነ ለራስ ጥቅምን ማስገኘት ነው። ጥበብ መንፈሳዊ ደግሞ የምንለው በመንፈስ ቅዱስ የምናገኘው ጥበብ ሲሆን ይህም ደግሞ እንደነ ብልሃት፣ ፈሊጥ እና ፍልስፍና ነው ማለት ነው። እና ደግሞ ልዩነታቸው ደግሞ መንፈሳዊ ጥበብ በመንፈስ ቅዱስ የምናገኘው ሲሆን ስጋዊ ጥበብ ደግሞ በምድር ባሉ እቃዎች ራሳችን በእውቀት የምናገኘው ነው ማለት ነው።
ጥያቄው በትክክል ተመልሷል። አራተኛ ዙር ጥያቄያችን የሚሆነው የጠቅላላ እውቀት ጥያቄ ይሆናል። የምንጀምረውም ከአንደኛ ክፍል ነው። ያዕቆብ ስንት ልጆች ነበሩት? ሀ 12፣ ለ 7፣ ሐመሩ ሐ 8፣ መ 13።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እናገራለሁ ወይም እመልሳለሁ። ሀ 12።
ጥያቄው በትክክል አልተመለሰም። የዚህ ጥያቄ መልስ መ 13።
ቤዛ ፈጠን ፈጠን እናድርገው እንግዲህ። ቤዛ ፈጠን ፈጠን እናድርገው እንግዲህ።
በመቀጠልም ወደ ሁለተኛ ክፍል እናልፋለን። እሺ። አዳም እና ሔዋን በመጀመሪያ የኖሩበት ቦታ ምን ተብሎ ይጠራል? ሀ ይሁዳ፣ ለ ኤደን ገነት፣ ሐመሩ ሐ ቤተልሔም፣ መ ናዝሬት። አዳምና ሔዋን በመጀመሪያ የኖሩበት ቦታ ምን ተብሎ ይጠራል? ሀ ይሁዳ፣ ለ ኤደን ገነት፣ ሐመሩ ሐ ቤተልሔም፣ መ ናዝሬት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ለኤደን ገነት።
ጥያቄው በትክክል ተመልሷል። በመቀጠልም ወደ ሶስተኛ ክፍል እናልፋለን። ዳዊት ንጉሥ ከመሆኑ በፊት ምን ነበረ? ሀ ሐኪም፣ ለ ቀስተኛ፣ ሐመሩ ሐ አናጺ፣ መ እረኛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም መልሳለሁ። መ እረኛ።
ጥያቄው በትክክል ተመልሷል። በመቀጠልም ወደ አራተኛ ክፍል እናልፋለን። የሰለሞን አባት ስም ማን ነበር? ሀ ሳኦል፣ ለ ኢዮርብዓም፣ ሐመሩ ሐ ዳዊት፣ መ ሮብዓም።
ሐመሩ ሐ ዳዊት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ሐመሩ ሐ ዳዊት።
ጥያቄው በትክክል ተመልሷል። በመቀጠልም ወደ አምስተኛ ክፍል እናልፋለን። ሐዋርያት እና ደቀ መዛሙርት ጌታ ባረገ በስንተኛው ቀን ነው መንፈስ ቅዱስ የወረደላቸው? ሀ በ10ኛው፣ ለ በበዓለ 50 ቀን፣ ሐመሩ ሐ በ40ኛው፣ መ በ44ኛው ቀን። ሐዋርያትና ደቀ መዛሙርቶቻቸው ጌታ ባረገ በስንተኛው ቀን መንፈስ ቅዱስ ወረደላቸው? ሀ በ10ኛው፣ ለ በበዓለ 50 ቀን፣ ሐመሩ ሐ በ40ኛው፣ መ በ44ኛው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ሐመሩ ሐ በ40።
ጥያቄው በትክክል አልተመለሰም። መልሱ ሀ በ10ኛው ቀን ይሆናል። አዳም እና ሔዋን በመጀመሪያ የኖሩበት ቦታ ምን ተብሎ ይጠራል? ሀ ይሁዳ፣ ለ ኤደን ገነት፣ ሐመሩ ሐ ቤተልሔም፣ መ ናዝሬት። አዳምና ሔዋን በመጀመሪያ የኖሩበት ቦታ ምን ተብሎ ይጠራል? ሀ ይሁዳ፣ ለ ኤደን ገነት፣ ሐመሩ ሐ ቤተልሔም፣ መ ናዝሬት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ለኤደን ገነት።
ጥያቄው በትክክል ተመልሷል። በመቀጠልም ወደ ሶስተኛ ክፍል እናልፋለን። ዳዊት ንጉሥ ከመሆኑ በፊት ምን ነበረ? ሀ ሐኪም፣ ለ ቀስተኛ፣ ሐመሩ ሐ አናጺ፣ መ እረኛ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም መልሳለሁ። መ እረኛ።
ጥያቄው በትክክል ተመልሷል። በመቀጠልም ወደ አራተኛ ክፍል እናልፋለን። የሰለሞን አባት ስም ማን ነበር? ሀ ሳኦል፣ ለ ኢዮርብዓም፣ ሐመሩ ሐ ዳዊት፣ መ ሮብዓም።
ሐመሩ ሐ ዳዊት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ሐመሩ ሐ ዳዊት።
ጥያቄው በትክክል ተመልሷል። በመቀጠልም ወደ አምስተኛ ክፍል እናልፋለን።
ሐዋርያት እና ደቀ መዛሙርት ጌታ ባረገ በስንተኛው ቀን ነው መንፈስ ቅዱስ የወረደላቸው? ሀ በ10ኛው፣ ለ በበዓለ 50 ቀን፣ ሐመሩ ሐ በ40ኛው፣ መ በ44ኛው ቀን። ሐዋርያትና ደቀ መዛሙርቶቻቸው ጌታ ባረገ በስንተኛው ቀን መንፈስ ቅዱስ ወረደላቸው? ሀ በ10ኛው፣ ለ በበዓለ 50 ቀን፣ ሐመሩ ሐ በ40ኛው፣ መ በ44ኛው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ሐመሩ ሐ በ40።
ጥያቄው በትክክል አልተመለሰም። መልሱ ሀ በ10ኛው ቀን ይሆናል። በነበረን የጥያቄና መልስ ውድድር መሰረት አንደኛ የወጡት ሉቃስና ዳንኤል ምድብ ማለትም ሶስተኛ ክፍል ተማሪዎችና የአምስተኛ ክፍል ተማሪዎች እኩል ነጥብ በማምጣት ሶስት ጥያቄዎችን የመለሱ ሲሆን የአንደኝነት ደረጃን ይዘዋል። በቀጣይም ማቴዎስ፣ ማርቆስ፣ ዮሐንስ ማለትም የአንደኛ፣ የሁለተኛና የአራተኛ ክፍል ተማሪዎች ሁለት ሁለት ጥያቄ በመመለስ ቀጣዩን ደረጃ ይዘዋል። በዚህም መሰረት የመለያ ጥያቄ ያስፈልገን ሲሆን የመለያ ጥያቄውንም ከሶስተኛ ክፍል ከምድብ ሉቃስ እንጀምራለን። አኪልዳማ ማለት ምን ማለት ነው? ሀ የተሰበረ መሬት፣ ለ የደም መሬት፣ ሐመሩ ሐ የበረከት ምድር፣ መ ሁሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም መልሳለሁ። ሐመሩ ሐ።
ጥያቄው በትክክል አልተመለሰም። የዚህ ጥያቄ መልስ የሚሆነው ለ የደም መሬት። ቀጣይ የመለያ ተጠያቂ የሚሆነው ክፍል የአምስተኛ ክፍል ሲሆን ጥያቄውም የጠቢቡ ሰለሞን እናት ማን ነበረች? ሀ ሜልኮል፣ ለ ቤርሳቤ፣ ሐመሩ ሐ ኬጡራ፣ መ አቢጊያ። ሀ ሜልኮል፣ ለ ቤርሳቤ፣ ሐመሩ ሐ ኬጡራ፣ መ አቢጊያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ለ ቤርሳቤ።
ጥያቄው በትክክል ተመልሷል። ቀጣይ የመለያ ጥያቄ ተጠያቂ የሚሆነው ክፍል አንደኛ ክፍል ይሆናል። ንጉሥ ዳዊት በሸመገለ ጊዜ ታገለግለው የነበረች ሱናማይት ልጅ ማን ናት? ንጉሥ ዳዊት በሸመገለ ጊዜ ታገለግለው የነበረች ሱናማይቷ ልጅ ማን ናት? ሀ ቤርሳቤ፣ ለ ኬጡራ፣ ሐመሩ ሐ ናባል፣ መ አቢጊያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እናገራለሁ ወይም እመልሳለሁ። ለ።
ጥያቄው በትክክል አልተመለሰም። የዚህ ጥያቄ መልስ ሐመሩ ሐ ናባል። ሁለተኛ ተጠያቂ የምትሆነው የሁለተኛ ክፍል ተማሪ ወይም የማርቆስ ምድብ ተማሪ ትሆናለች። ኖህ ከጥፋት ውሃ በኋላ ስራው ምን ነበር? ሀ ሐኪም፣ ለ ገበሬ፣ ሐመሩ ሐ እረኛ፣ መ ነጋዴ። ኖህ ከጥፋት ውሃ በኋላ ስራው ምን ነበር? ሀ ሐኪም፣ ለ ገበሬ፣ ሐመሩ ሐ እረኛ፣ መ ነጋዴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ነጋዴ።
ጥያቄው በትክክል አልተመለሰም። የዚህ ጥያቄ መልስ ለ ገበሬ። ቀጣይ ተጠያቂ የሚሆነው የአራተኛ ክፍል ወይም የዮሐንስ ምድብ ተማሪ ነው።
በኢያሪኮ ሰላዮቹን የደበቀችው ሴት ስሟ ማን ይባላል? በኢያሪኮ ሰላዮችን የደበቀችው ሴት ስሟ ማን ይባላል? ሀ ረዓብ፣ ለ አሞን፣ ሐመሩ ሐ ሞዓብ፣ መ አስቴር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እመልሳለሁ። ሀ።
ጥያቄው በትክክል ተመልሷል። በዛሬው በነበረን የጥያቄና መልስ ውድድር ከመለያ ጥያቄ በኋላ አንደኛ በመውጣት ያጠናቀቀችው የአምስተኛ ክፍል ተማሪ ወይም የዳንኤል ምድብ ተማሪ ሄርሜላ ስትሆን፣ በሁለተኛ ደረጃ ያጠናቀቀችው ሶስተኛ ክፍል ተማሪ ወይም የሉቃስ ምድብ ተማሪ ኑሐሚን ስትሆን፣ በሶስተኛ ደረጃ ያጠናቀቀው የአራተኛ ክፍል ተማሪ ወይም የዮሐንስ ምድብ ተማሪ አሜን ናቸው። ለዛሬ የነበረን የደቂቅ ጥያቄና መልስ ውድድር ይህንን ይመስል ነበረ። ሰላም ሁኑ።
ክርስቲያን ስንሆን ሁሉም ነገር በእርጋታ መሆን አለበት። አረማመዳችን፣ አነጋገራችን፣ ሁሉም ነገር በእርጋታ መሆን አለበት። ደግሞም እዚህ የመጣነው ለመማርም ሆነ የተለያዩ አገልግሎቶችን ለመፈጸም በመጀመሪያ እግዚአብሔር አምላክን በጸሎት መጠየቅ አለብን። ከተማርነው እናካፍላችሁ ይቀርብልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የቅዱስ ቂርቆስ አዳጊዎች ማዕከል የዘጠነኛ ክፍል ተማሪ ሲሆን ስሜ ሜሮን አማረ ነው። ዛሬ ከተማርነው እናካፍላችሁ መርሃ ግብር ሲሆን በዛሬው መርሃ ግብር ላይ የዘጠነኛ ክፍል መሰረተ ሃይማኖት ትምህርትን እንመለከታለን። በመጀመሪያ ሃይማኖት ምን ማለት እንደሆነ መመልከት አለብን። ሃይማኖት ማለት የተገለጠ እውነት ማለት ሲሆን ማንም ሰው አወቅኩት፣ ጨረስኩት፣ መረመርኩት የሚለው ነገርም አይደለም። በመሰረተ ሃይማኖት ውስጥ በውስጡ ሁለት አይነት አበይት ሀሳቦች አሉ። የመጀመሪያው ሃይማኖትና ተገዳዳሪ ሀሳቦች ሲሆን ሁለተኛው ደግሞ ሰባቱ ሚስጥራተ ቤተክርስቲያን ናቸው። ሃይማኖትና ተገዳዳሪ ሀሳብን ስንመለከት ከሃይማኖት ጋር ተገዳዳሪ ተብሎ የተቀመጡ ብዙ አይነት ሀሳቦች ሲሆኑ ነገር ግን እኛ የምንመለከተው ሶስቱን ነው። የመጀመሪያው ሳይንስ ሲሆን ሁለተኛው ባህል ነው። ሶስተኛው ደግሞ ፍልስፍና። የመጀመሪያው ሳይንስን ስንመለከት ሳይንስ ማለት አዲስ ወይም ደግሞ ግኝት ማለት ነው። ሃይማኖት ለሳይንስ ያበረከታቸው ነገሮች በጣም ብዙ ሲሆኑ ነገር ግን እኛ የምንመለከተው ሁለቱን ነው። የመጀመሪያውን ስንመለከት ባለመጡቅ አእምሮ የሆኑ ሰዎችን አፍርቷል። ለምሳሌ ልክ እንደ አባታችን ሄኖክ እናም ደግሞ ልክ እንደ ቅዱስ ዮሐንስ አፈወርቅ ብዙ ብዙ አፍርቷል። ነገር ግን እነዚህ ሁለቱን እንጠቅሳለን። በመቀጠል ደግሞ መነሻ ሀሳብን ሰጥቷል። መነሻ ሀሳብን ስንል የመጀመሪያው የህዋ ሳይንስን ስንመለከት ይሄኛው የህዋ ሳይንስ የተመሰረተው አባታችን ሄኖክ በጻፈው በመጽሐፈ ሄኖክ ላይ ስለጻፈው ስለ መሬት የሚያወራ ነው። ሳይንስ ለሃይማኖት ያበረከታቸው ነገሮች ደግሞ ስንመለከት ብዙ አይነት አስተዋጽኦ አደረገ የምንለው አይደለም። ማለትም ሃይማኖትን ገነባ የሚባል አስተዋጽኦ አላደረገም። የመጀመሪያው ያደረገው አስተዋጽኦ ሳይንሳዊ ግኝቶችን መጠቀም ነው። ለምሳሌ ከነዚህ ውስጥም ልብስ የሚሰፉባቸው ማሽኖች ሊሆኑ ይችላሉ። የተለያዩ ሳይንሳዊ ግኝቶችን ሃይማኖት ይጠቀማል። ነገር ግን ይህን ሲያደርግ ሃይማኖት ጎድሎ ሳይሆን ሃይማኖትን እንዲስፋፋ ነው ያደረገው ሳይንስ። በመቀጠል ደግሞ የምንመለከተው ሳይንስና ሃይማኖት የሚለያዩባቸውን ነጥቦች ነው። የመጀመሪያው የእውቀት ምንጫቸው ነው። ሳይንስ የእውቀት ምንጩ ሳይንስ ወይም ደግሞ ሌላ ሳይንስ ሲሆን ሃይማኖት ደግሞ እግዚአብሔር ነው። በሁለተኛ ደረጃ ግባቸውን ስንመለከት የሃይማኖት ግቡ አንድን ሰው ወደ እግዚአብሔር ማቅረብ ሲሆን ሳይንስ ደግሞ አንድን ሰው ወደ ተደላደለ ሕይወት ማቅረብ ነው። በሶስተኛ ደረጃ ደግሞ ባህሪያቸው ነው። የሃይማኖት ባህሪ ተለዋዋጭነት የሌለው ሲሆን በአንጻሩ ደግሞ የሳይንስ ባህሪ ደግሞ ተለዋዋጭነት ያለው ነው። በአራተኛና በመጨረሻ ደግሞ የምንመለከተው ተጠቃሽ የሚያደርጓቸውን ነው። ተጠቃሽ የሚያደርጓቸውን ስንመለከት ሃይማኖት ተጠቃሽ የሚያደርገው እግዚአብሔርን ሲሆን ሳይንስ ደግሞ ፈላስፋዎችን ነው። በሁለተኛ ደረጃ ተገዳዳሪ ብለን ያስቀመጥነው ሀሳብ ባህልን ሲሆን ባህል ማለት የአንድ ማህበረሰብ አኗኗር ልማድ ማለት ነው። የእኛ የኢትዮጵያውያን ባህል ደግሞ ከእስራኤላውያን ባህል ጋር ትስስር ይኖረዋል። ለምሳሌ የአመጋገብ ስነስርዓታችን፣ የጋብቻ ስነስርዓታችን፣ የስም አወጣጣችን ስነስርዓታችን ከእስራኤላውያን ባህል ጋር ትስስር አለው። ሃይማኖት ከባህል ከሚወጣ ባህል ከሃይማኖት ቢወጣ መልካም ነው። በሶስተኛ ደረጃ ተገዳዳሪ ብለን ያስቀመጥነው ሀሳብ ደግሞ ፍልስፍና ነው። ፍልስፍና የምንለው ፊሎና ሶፊያ ከሚሉ ቃላቶች የወጣ ሲሆን እውቀትን መውደድ ወይም ደግሞ እውቀትን ማፍቀር ነው። የፍልስፍና ጥቅሞችን ስንመለከት የመጀመሪያው አእምሮን ያበለጽጋል። በሁለተኛ ደረጃ ደግሞ ተግባራዊ ሕይወትን ያበረታታል። ሃይማኖት ለፍልስፍና ካበረከታቸው አስተዋጽኦች ውስጥ የመጀመሪያው ስነ ምግባር ያላቸውን ፈላስፋዎችን አበርክቷል። ለምሳሌ ልክ እንደ ቅዱስ ዮሐንስ አፈወርቅን፣ እንደ ቀለሜንጦስ ዘሮምን እናም ደግሞ ፖሊካርፐስን የመሰሉን ፈላስፋዎችን አበርክቷል። ፍልስፍና ለሃይማኖት ደግሞ ምን አበረከተ ስንል ጥያቄዎችን እያስነሳ ሰዎች ወደ እግዚአብሔር ቤት እንዲመለሱ አድርጓል።
በሁለተኛ ደረጃ አበይት ሀሳብ ብለን ያስቀመጥነው ደግሞ ሰባቱ ሚስጥራተ ቤተክርስቲያን ነው። ሰባቱ ሚስጥራተ ቤተክርስቲያንን ለሶስት ከፍለን እንመለከታለን። በመጀመሪያ ደረጃ አዲስ ሕይወትን የሚያስገኙን፣ በዚህ ውስጥም ሚስጥረ ጥምቀት፣ ሚስጥረ ሜሮንና ሚስጥረ ቁርባንን እናያለን። በሁለተኛው ደረጃ ደግሞ የአገልግሎትና የአንድነት ጸጋን የሚያሰጡ ሲሆን በዚህ ውስጥ ደግሞ ሚስጥረ ክህነትና ሚስጥረ ተክሊል እንመለከታለን። በሶስተኛ ደረጃ ደግሞ የነፍስና የስጋ ፈውስን የሚያሰጡን ውስጥ ደግሞ ሚስጥረ ንስሐና ሚስጥረ ቀንዲልን እንመለከታለን። ሚስጥረ ጥምቀትን ስንመለከት ጥምቀት ማለት ገባ ወጣ ማለት ሲሆን ሁለት አይነት የጥምቀት አይነቶች አሉ። የመጀመሪያው የውሃ ጥምቀት ሲሆን ሁለተኛው ደግሞ የደም ጥምቀት ነው። የውሃ ጥምቀት የምንለው ከአብራከ መንፈስ ቅዱስ ልጅነትን የምናገኝበት ሲሆን የደም ጥምቀት ደግሞ የምንለው ሰማዕትነትን የምናገኝበት ነው። በሁለተኛ ደረጃ ደግሞ ሚስጥረ ሜሮንን ሲሆን የምንመለከተው ሜሮን ማለት መዓዛው የሚጣፍጥ ማለት ሲሆን ሜሮንን በዓመት አንድ ጊዜ በግብጽ ውስጥ በሰኔ 8 ቀን ይፈላል። ሜሮንን ለሶስት አይነት አገልግሎቶች እንጠቀማለን። የመጀመሪያው በተክሊል ጊዜ፣ ሁለተኛው በክህነት ጊዜ፣ በሶስተኛ ደረጃ ደግሞ ቤተክርስቲያን አዲስ ከሆነች ለመመረቅ። በመቀጠልም ደግሞ ሚስጥረ ቁርባንን እንመለከታለን። ቁርባን ማለት አምሃ ስጦታ ማለት ነው። በአራተኛ ደረጃ ደግሞ ሚስጥረ ተክሊልን ሲሆን የምንመለከተው ተክሊል ማለት ተከለለ ማለት ነው። ተክሊል ሶስት አይነት ዓላማዎች አሉት። የመጀመሪያው ዘር መተካት፣ ሁለተኛው ከዝሙት ለመራቅ፣ በሶስተኛ ደረጃ ደግሞ በኑሮ ወይም በመንፈሳዊ ሕይወት ለመተጋገዝ ነው። በአምስተኛ ደረጃ ደግሞ የምንመለከተው ሚስጥረ ክህነትን ሲሆን ክህነት ማለት አገለገለ ማለት ሲሆን ለወንዶች ብቻ የሚሰጥ ነው። በስድስተኛ ደረጃ ደግሞ ሚስጥረ ንስሐን እንመለከታለን። ንስሐ ማለት ከእግዚአብሔር ጋር የምንታረቅበት ነፍሳችንን ደግሞ የምናስደስትበት ነው ማለት ነው። በመጨረሻም ደግሞ የምንመለከተው ሚስጥረ ቀንዲል ሲሆን ቀንዲል የምንለው ፈውስና ድህነትን ለስጋችን የሚያሰጠን ነው። ወስብሐት ለእግዚአብሔር።
ተከታትለን ተመልሰናል። ከዛሬው ፕሮግራማችን ቤተክርስቲያን ስንመጣ ለቤተክርስቲያናችን የሚገባውን ክብር መስጠት እንዳለብን ተምረናል። እንዲሁም ከመዝሙሩ፣ ከግጥሙ እና ከትምህርታዊ ፕሮግራሙ አንድም 30፣ አንድም 60፣ አንድም 100 ያማሩ ፍሬዎች እንድናፈራ እግዚአብሔር አምላክ ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን።